ታውቃለህ፣ አሁንስ በጭንቀት ራሴ ሊፈነዳ ነው።
የኔ አይብስም ብለሽ ነው?
አባቴን ስለማታውቀው ነው። ስለዚህ ነገር ከሰማ ምን እንደሚያደርገኝ ማሰብ ራሱ ነው የሚከብደኝ።
ታዲያ እኔስ ምን ላድርግ? የሆነው ሁሉ አንድ ይሆናል አይደል? በእርግጥ ይሄ ነገር ባይፈጠር ደስ ይለኝ ነበር፣ ግን ደግሞ አንድ ሆኗል። ስለዚህ ስለሚመጣው ብናስብ አይሻልም?
ታውቃለህ፣ አሁንስ የሆነ ቦታ ብን ብለሽ ጥፊ ጥፊ እያለኝ ነው።
ጭንቀትሽ ይገባኛል የኔ ውድ፣ ግን እመኚኝ ሁሌም አብሬሽ ነኝ።
ወይ ሌላ ሐኪም ጋር ሄደን እንሞክር እንዴ?
ልጄን ስለማስወረድ ከሆነ ስለዚህ ጉዳይ ድጋሜ እንደማንነጋገር ቃል የገባን መስሎኝ።
እና ምን ልሁን?
አላቅም፣ ግን እያሰብኩበት ነው።
አታውቅም፣ ግን እያሰብክበት ነው አይደል?
ምን ሆነሻል ፍቅር? ጽንሱ እኮ 3 ወር አልፎታል። በዛ ላይ በሆድሽ ያልሽው ልጅ እኮ የኔም ነው
አይደል? እስኪ ንገረኝ፣ ልጁ እንዴትም ተብሎ ተወለደ እንበል። ልጁ ከተወለደ በኋላ የራሱን እድል ይዞ ይመጣል ምናምን እያልክ ልታጃጅለኝ ነው እንዴ?
ፈጣሪ ይረዳናል።
ይልቅ የሆነ ገንዘብ ፈልግና ይሄኛውን ሐኪም እንሞክረው።
ገንዘብ የለኝም፣ ግን ቢኖረኝም ይህንን ነውር አልፈጽመውም። እሺ፣
ምንም ነገር ሳይዙ ልጅ መውለድ ግን ነውር አይደለም አይደል?
የኔ ፍቅር አውቃለሁ ስህተት ሰርተናል፣ ግን ደግሞ ማስተካከል አያቅተኝም።
እንዴት ነው የምታስተካክለው?
እሱን ለእኔ ተይው አልኩሽ እኮ። ነይ እስቲ።
ነይ ነይ ተንበርከኪ። እንደዚህ ቀበቶዬን ብትይዢ እጅ የማይሰራ መሰለሽ? ተማሪ ብዬ ነው የላኩሽ። አንቺ ሁለተኛ አይደለም ከወንድ ጋር ስትሄድ አየኋት ቢባል ነግሬሻለሁ።
ሰሞኑን ግን ምን ሆነሃል ልጄ?
ምን ሆንኩ? ኧረ ምንም አልሆንኩም።
Class የተፈጠረ ችግር አለ እንዴ?
ኧረ የለም። ምን ሊፈጠር ይችላል?
አላቅም። ምናልባት ሊያስጨንቀው የሚችለው እሱ ይሆናል ብዬ ነው። የኪስ ገንዘብ ያንስሃል እንዴ?
አይ በቂ ነው።
ትምህርት ላይ ብቻ አተኩር። ሌላው ነገር ሁሉም ይደርሳል።
ምኑ ነው የሚደርሰው?
አንሳው እንጂ ስልኩ።
የማልፈልገው ስልክ ስለሆነ ነው።
እኔ ፊት የማይነሳ ስልክ ሆኖ ነው አይደል?
ውይ እማዬ፣
ስልኩን አንሳውና loud ላይ አድርገው።
እማ ግን ይሄ ነገርሽ ትንሽ አልበዛም?
ምኑ ነው የበዛው?
ጓደኛዬ ሮቤል ነው የደወለው።
ሌላ ጊዜ ሲደውል ግን አጠገቤ ታነሳው ነበር አይደል?
ማንሳት ካልፈለኩስ?
ከሴት ጋር ግንኙነት ጀምረሃል እንዴ?
ምን አለ አሁን ዝም ብለን ምግቡን ብንበላ።
ምንድን ነው?
ምንም አይደለም አልኩሽ አይደል እንዴ?
እሰይ ይሄ ነው እንጂ ጉርምስና። ምን ሆኗል ይሄ ልጅ?
ቆይ ግን አባትሽ እንዴት ግንኙነታችንን ሊያውቁ ቻሉ?
አላውቅም። ሰላይ ቀጥሮ እያሰለለን መሰለኝ። በዚያ ላይ ቀበቶውን አውጥቶ በጣም እኮ ነው የገረፈኝ። እቤት ሲገባ ደግሞ ሰራተኛዋን ምግብ እንዳሰጫት ካለ በኋላ ክፍል ውስጥ አስገብቶ ቆልፎብኝ ነበረ።
ወይ ጣጣ! እንዲህ በወግ አጥባቂ ቤተሰብ ተከበን ፍርዳችንን እንብላ።
ማርገዜን ካወቀ ደግሞ ምን ሊያደርገኝ እንደሚችል አስበው።
አይዞሽ እንወጣለን፣ አታስቢ።
እንወጣዋለን አትበለኝ፣ የሆነ መላ ፍጠር እንጂ ካለበለዚያ እኔ ራሴ
እንዳትጨርሺው። ይኸው አጠገብሽ ነኝ፣ አብሬሽ ነኝ እያልኩሽ ነው አይደል እንዴ? ለምንድን ነው እንደዚህ የምትሆኚው?
ሰላም አደርክ? እንዴት ነው? ፋይሉን ጨርሼ ነበር።
የምን ፋይል?
ለጨረታ የሚቀርቡትን።
እና ራስሽ ይዘሽ ሄደሽ አታስገቢም እንዴ? እኔ ጋር ይዞ መምጣት ለምን አስፈለገ?
አለቃ ራስህ እኮ ነህ መጀመሪያ እኔ ማየት አለብኝ ያልከው።
እሺ ውጭ አሁን።
ዛሬ በጊዜ ወደ ቤት ብሄድ ቅር ይልሃል? ለልጄ ምንም አይነት ጊዜ እየሰጠሁት አይደለም።
ምንድን ነው? ምን ሰማሽ? ምን እንደምትዩ? ይሄ በፍጹም ሊሆን አይችልም። ነገርኩሽ እኮ የኔ ልጅ ይሄንን በፍጹም ልታደርግ አትችልም። ካደረገችውም በነፍሷ ቆርጣለች ማለት ነው። ትሰሚኛለሽ? እስክመጣ ድረስ በፍጹም ከቤት እንዳትወጣ። ወይኔ ተፈሪ፣ አንቺ ደግሞ እዚህ ምን ይገትርሻል?
ለዛሬ በጊዜ እንድሄድ ወደ ቤት እያስፈቀድኩ ነው።
አይቻልም። እንደውም አንግተሽ ተሪያታለሽ። እሺ።
የዛሬው ደግሞ ጫን ያለ ሳይነገር።
ምንድን ነው?
እባክህ አድነኝ።
አይዞሽ፣
እባክህ ከዚህ ጉድ አውጣኝ ሳሚ።
አይዞሽ፣ በቃ ሁሉም ሰላም ነው። ምንድን ነው የተፈጠረው ንገሪኝ እስኪ።
በአጋጣሚ ስለ ጽንሱ ከአንተ ጋር ሳወራ ሰራተኛዋ ሰምታ ለአባዬ ከደወለችለት በኋላ
እሺ በቃ ተረጋጊ አሁን።
አውጪ እያለ እኮ በጣም እኮ ነው የመታኝ።
እና ለአባትሽ ሁሉንም ነገር ነገርሻቸው?
አዎ፣ እስኪ በቃው ከደበደበኝ በኋላ ክፍሌ ውስጥ ዘግቶብኝ ሄደ። ከዛ እንደምንም በመስኮት አምልጬው ወደ አንተ መጣው። አላውቅም ግን የሱ ሰዎች እየተከታተሉኝ መሰለኝ። እሺ አሁን ምንድን ነው የማደርገው? ወዴትስ ነው የምሄደው?
ለጊዜው አንድ መደበቂያ ብቻ ነው ያለው። ነይ ግቢ። ቤታችንን እንዴት አየሽ?
በዚህ ሰዓት የቤታችሁ ውበት የሚያሳስበኝ ይመስላል።
ነይ ቁጭ በይ እስኪ። መጀመሪያ ምግብ ይዤልሽ እመጣለሁ። ያው ትንሽ ሳሞቀው ጊዜ ሊወስድ ይችላል፣ ግን እማዬ ስለሰራችሁ መኝ ትወጂዋለሽ።
እኔ ምንም መብላት አልፈልግም።
እዚህ ትሆኛለሽ። ወደፊት ምን እንደሚፈጠር አላውቅም፣ ግን እመኚ ቦታ እስከምናገኝ ድረስ ይሄ ብቸኛው አማራጭሽ ነው።
እናትህስ?
እኔ ክፍል ትሆኛለሽ። እዛ እንዳለሽ በምን ልታውቅ ትችላለች?
አብደሃል እንዴ? ድንገት ብትመጣብንስ?
እዚህ ቤትም ድንገት ነው የምትመጣው። ምን ያህል busy እንደሆነች እኮ ስለማታውቂ ነው።
ይህ ነገር ግን የሚሆን አይመስለኝም።
ለምንድን ነው የማይሆነው? እና ጎዳና ለጎዳና ስትንከራተች አባትሽ ያግኝሽ?
ኧረ አንተንም ካገኘ አይለቅም። በጣም እየዛተብ ነበር።
ቢያንስ መከራሽን ለመጋራት በመታደሌ ደስ ብሎኛል።
እያላገጥክብኝ ነው።
የምሬ ነው። ብቻሽን ይህንን ነገር አላመጣሽም። ለምን ብቻሽን ትሰቃያለሽ?
በጣም እየፈራው ነው።
እኔም ግን ከዚህ ውጪ ምርጫ የለንም። እኔ የምልሽ ምግብ ማብሰል ላይ እንዴት ነሽ?
ለምን ጠየከኝ?
እማዬ ሰራተኛ ይቀጠር እያለች ነው።
እና እኔን ሰራተኛ ልታደርገኝ ነው?
አብደሻል እንዴ? ያው እኔ ከጎግልም ምናምን ሰራውኝ እንድላት ነው ለማዬ። ያው አንቺ በሰራሽ ሙያ እኔ ልመሰገን ማለት ነው።
ወደው አይስቁ አሉ።
ቤቱን ማጸዳዳት፣ አልጋ ማንጠፉ ምናምኑን አብረን እንሰራዋለን። አስበሽዋል? አንቺ ተደብቀሽ እዚህ ቤት ሰራተኛ ቢቀጠር አይሆንም። ይልቅ እንደምንም ማዘርን ማሳመን ነው የሚሻለው።
ለአንተም ችግሩን ኩባ አይደል?
ሁለተኛ እንደዛ እንዳትይ። ችግሩ እኮ የሁለታችንም ነው። ደግሞ አንቺ ያለሽ አይደል እንዴ ልጄን በሆድሽ የተሸከምሽ? ለእኔ ከዚህ በኋላ እንደምንም እንዳታስቢ። ነይ ያው ክፍላችንን ላሳይሽ። ነይ እንሂድ።
ትሰማኛለህ? ሰውም ጨምረህም ቢሆን ልጁን ከየትም ፈልገው አብሯት እንደሚማር አጣርቻለሁ። ሰምተኛል? አጣሁት ምናምን የሚባል ነገር መስማት አልፈልግም። ወይኔ ተፈሪ።
ሰላም አለቃ።
አንቺ ደግሞ በር አይንኳኳም?
አንኳኩቼ ነበር እኮ አልሰማኸኝም።
እሺ ምንድን ነው?
እንኳን ደስ ያለህ፣ ጨረታ ዛሬ አሸንፈናል።
ስታይኝ ቆኝ ደስታ የማጣጥምበት ሰዓት ላይ ያለው ይመስልሻል?
ይቅርታ ግን አለቃ፣ ሰሞኑን ምን ሆነሃል?
ያገባሻል?
ያው እኔም ወላጅ ስለሆንኩ ማግዝ ነገር ካለ ብዬ ነው።
እኔ ነኝና እኔ ተፈሪ ነኝ። አንቺ የምታግዝኝ ነገር የሚኖረው እስኪ ንገሪኝ። በይ ውጭልኝ አሁን።
እኔ ምግቡን እንዴት አየሽ?
እውነትም እናትህ ባለሙያ ናቸው።
ክፍሌ ተመቸሽ?
ባይመቸኝስ ምን አማራጭ አለኝ?
ለጊዜው ቦታ እስክናገኝ መሸሸጊያ ይሆነናል።
ወደ ውጭ መውጣት አልችልም።
ተከራዮች አሉ። በተለይ አንደኛዋ እንዴት አይነት ምላሳም መሰለች።
እና እዚህ ታስሬ ልኖር ነው? ለዛውም በስጋት።
እኔ ሳብሬሻለሁ አይደል? ደግሞ የሆነ አማራጭ እስከምናገኝ እዚህ እንድትቆይ ነግሬሻለሁ።
ቆይ እናትህ እኔን ክፍልህ እንደደበቅ በሆነ መንገድ ብትደርስበትስ?
ባረገው።
ማለት?
ለእሷ መናገር ፈርቼ መሰለኝ አንቺ መኝታ ቤት የደበኩሽ። እውነቱ በራሱ ጊዜ ከወጣልኝማ አሳየው ነበር።
እናትህ እኔን ያህል ትፈራታለህ ማለት ነው?
ሳሚ።
መጣች።
ሳሚ፣ ሳሚ፣ እንዴት ነው? ምን ሆነሃል?
ምንም አልሆንኩም። ምን ነው?
ስትታይ የሆነ የተደነባበርክ ነገር ትመስላለህ። ከማን ጋር ነበርክ?
እዚህ ከሮቤ የሆነች ነገር በላንና አሁን እኮ ከስራ እንደመጣሽ ነው እሱ የወጣው።
Class የለም እንዴ ዛሬ?
ነበር። ከ class እኮ እንደመጣን ከሮቤል ጋር ትንሽ ራብ አለንና።
እስኪ ቆይ ረጋ በል። በመጀመሪያ ቀስ በልና ትንፋሽ ውሰድ። ከዛ በኋላ ምን እንደሆንክ እስኪ አስረዳኝ።
ምንም አልሆንኩም አልኩሽ እኮ።
እርግጠኛ ነህ?
አዎ እርግጠኛ ነኝ። ነቢያ።
ስራ ብዝት ብሎብኝ ደላላው ጋር ሳልሄድ ቀረ።
ነገርኩሽ እኮ ምንም ሰራተኛ አያስፈልግም። እንደውም እኔ ራሴ ከዚህ በኋላ ለማብሰል ቆርጬ ተነስቻለሁ።
ወገኛ፣ እኔን ካበሰልከኝ መች አነሰ? በል እስኪ አሁን ገብቼ ልብሴን ልቀይር፣ ብዙ የምሰራው ስራ አለኝ ገና።
ቆይ ግን እስከ መቼ ነው እንደዚህ እየተሽሎከለኩን የምንዘልቀው?
እኔን እሱ አይደለም ያሳስበኝ።
እና ከዚህ በላይ የሚያሳስብ ነገር አለ?
ከተማው በሙሉ እኔና አንቺን ያፋልጉኝ ፎቶ ነው የለጠፈው።
እርግጠኛ ነኝ ይሄ የአባዬ ስራ ነው።
እኔም ሮቢ ሲነግረኝ አላመንኩትም ነበር። እርግጠኛ ነኝ አባትሽ እኔ እንዳስኮበለልኩሽ አውቋል።
ይሄኔ እኮ ኮሌጅ ሄዶ አጣርቶ ነው የሚሆነው። ምን አይነት መከራ ነው!
ላልተወሰነ ጊዜ ወደዛ ኮሌጅ ዝር አይደለም።
እና በእኔ የተነሳ ትምህርት ልታቆም ነው?
በእኔ የተነሳ አትበይኝ። ስንቴ ነው የምነግርሽ? ጉዳዩ የጋራችን ነው። ዋናው ጉዳይ እናቴ class እንደማልገባ ካወቀች ነው።
ቆይ እናትህ ስለኔ ማወቋ ይቀራል? በዛ ላይ የአፋልጉኝ ማስታወቂያውንም ልታየው ትችላለች። ቆይ ያኔ ምን ይፈጠራል?
እርግጠኛ ነኝ እውነቱን ብነግራት ዘልዝላ ነው የምትሰቅለኝ። የኔዋም እናት እኮ ኃይለኛ ነገር ነች።
እዚህ መቆየት አልችልም ሳሚ።
ንገሪኝ እስኪ ሌላ ምን አማራጭ አለ?
ምን እያልክ ነው? እና ስኮልድ እዚህ ልቆይ ነው እንዴ? የሆነ መላ ፍጠር እንጂ።
በዚህ ፍጥነት የት ሊሄዱ ይችላሉ? ፈልጉት አልኩ እኮ ፈልጉት። የትም ገደል ገብታችሁ አምጡልኝ። ኮሌጅ ሄዳችኋል? አልገቡም? ወይኔ ተፈሪ አላወቀኝም። እኔ ላግኘው ብቻ ምን እንደማደርግ አውቃለሁ።
ለምንድን ነው ግን በጣም የሚፋቀሩ ሰዎች ችግር የማያጣቸው?
የምናዘዘው ነገር አለኝ።
ምንድን ነው ደግሞ?
ትዝ ይልሃል ለመጀመሪያ ጊዜ አብረን አድረን ጠዋት ስትነሳ የደነገጥክ ጊዜ?
እሱማ የመጀመሪያ ስለሆነ ነዋ። ግን ደግሞ ከአንቺ አጠገብ መተኛቴን ሳይ በጣም ነበረ ደስ ያለኝ።
ሆን ብዬ ነበር አብረን እንድንተኛ ያደረግኩት።
ማለት አልገባኝም። እኔም እኮ ትንሽም ቢሆን መጠጥ ቀማምሼ ነበር።
ታፈቅረኝ እንደነበር ስለማላቅ በጓደኞቼ ግፊት ትጠጣ የነበረው መጠጥ ውስጥ መድኃኒት ጨምሬብህ ነበር።
ምን?
ምን ላድርግ? ሁልጊዜ ልቀርብ ስሞክር መልስ ዝምታ ስለነበር አታፈቅረኝ ይሆናል ብዬ ደምድሜ ነበር።
ስለዚህ በግድ አብሬሽ እንድተኛ አደረግሽ። በእውነት ትገርሚያለሽ።
ኑዛዜ እኮ እዚህ ላይ ነው።
አውቄው ነበር በዛ ምሽት ምንም እንዳልተፈጠረ።
የምርህን ነው?
ግን አታሳዋሽኝና ሁለታችንም በመጠጥ ግፊት እንጂ ከጀርባዬ ሴራ ምናምን እንደተሰረበብኝ አላወኩም ነበር።
እና አሁን ይቅርታ እንድጠይቅህ እያደረግክ ነው?
አረ በፍጹም።
የምፈልገውን ነገር አደረግሽ እንጂ ምን አደረግሽ? ሄዱ ነይ።
እናት መስሎኝ እኮ ደነገጥኩኝ።
የአንቺ ተከራይ ነች እባክሽ። ባለፈው አልነገርኩሽም አዲስ ተከራይ ብዬ? አንዴ ወሬ ከጀመረች እንደማትጨርስ ስለማቅ በሩን ዘግቼባት መጣሁ።
በሩን ዘግተህ ብትቀመጥ ባትቀመጥ ምን አገባት እሷ? ነው ወይስ የሆነ ግንኙነት አላችሁ?
ይቺ ነገር ቅናት ቢጤ እንዳትሆን።
ወይ መቅናት! ከዚህ ጓንታናሞ በወጣውና ለመቅናት በበቃው።
አርፈህ ቁርስህን አትበላም? ምንድን ነው የሚያቁነጠንጥህ?
ዛሬ ስራ አትገቢም እንዴ?
ዛሬ እኮ እሑድ ነው።
አይ አንዳንዴ እሑድም ጭምር እኮ ትሰሪያለሽ ብዬ ነው።
ደግሞ ማታ ትላንትና ምንድን ነው 10 ጊዜ ከመኝታ ክፍል የሚያስወጣ?
ማ እኔ? ኧረ አልወጣሁም።
እና ሌላ ሰው ክፍል ውስጥ አለ?
ኧረ የለም ሌላ ሰው እኔ ክፍል ውስጥ ምን ይሰራል?
10 ጊዜ በሩ ሲዘጋና ሲከፈት እንቅልፌን አጥቼ አይደል እንዴ ያደርኩት?
ትንሽ እንቅልፍ እምቢ ብሎኝ ማለት ትንሽ ሆዴን አሞኝ አሁን ራሱ ጥሩ ስሜት እየተሰማኝ አይደለም። ክፍሌ ወስጄ ልብላ መሰለኝ።
ልትነግረኝ አልፈለግክም እንጂ የሆነ የደበከኝ ነገርም አለ።
ምን ልደብቅሽ እችላለሁ? ይልቅ ወደ ክፍሌ ልግባ።
ቆይ ሰሞኑን እኮ ስራ ስራዬን ስል ክፍሉን ማጽዳቱን ረሳሁት። ለመሆኑ ክፍሉ ተጸድቷል?
አዎ አጽድቼዋለሁ።
እስኪ ቆይ መጽዳት አለመጽዳቱን ልየው። አሳልፈኝ።
እማ ለምንድን ነው የማታምኚኝ?
አሳልፈኝ አልኩህ እኮ።
አጽድቼዋለሁ አልኩሽ አይደል እንዴ? እማዬ እማ ማስረዳት እችላለሁ።
ምኑ ነው የምታስረዳኝ?
አየሽ አይደል እንዴት ጎበዝ እንደሆንኩኝ አልጋዬን ማንጠፍ ጀምሬያለሁ።
ይሄማ በአንተ እጅ የተነጠፈ አልጋ አይደለም።
እማ ቆይ ምንድን ነው የምትፈልጊው?
የሆነ ነገርማ አለ።
ምንም ነገር የለም አልኩሽ እኮ። ይልቅ እረፍት ማድረግ እፈልጋለሁ። ትወጪልኝ?
እሺ።
የት ሄደሽ ነው?
እናት ክፍል እናት ክፍል ስትጨቃጨቁ ስሰማ እዚህ መምጣቱ አይቀርም ብዬ ስወጣ በቅርብ ያገኘው ክፍል የእሷ ነበረ።
ምን?
ከዛ እዛ ገባሁኝ።
ደግ አደረግሽ። እዚህ ብትሆኚ ታገኝሽ ነበር።
በቃ አሁን እንዳጠረጠረ ሂድ።
እሺ። ግን ሌሊት ወጥተሽ ነበር?
እና ፖፖ ነገር አላመጣህልኝ። ሽንቴ ሲመጣ ምን ላድርግ?
እና አስሬ ስትመላለሽ የነበረው ለሽንት ነበር?
በእርግጥ ሆዴንም አሞኝ ነበር። እናትህ እንዳትነቃ እንዴት እንደተሳቀቅኩኝ።
እኔን አቀሰቅሽኝም ነበር እንዴ?
ስትሰማ አይደለ መጮህ ብቻ እኮ ነው የቀረኝ። ዛሬ ግን የሆነ ነገር እንድታመጣልኝ እፈልጋለሁ። ደግሞ በጭንቀት እኔ ኪሎ ስቀንስ ልጄም አብሮ ይቀንስ እንዴ?
አረ ድምፅሽን ቀንሽ።
እንዴት እስካሁን ሁለት ሰው ፈልጋችሁ ማግኘት ያቅታችኋል? ለዛውም ሁለት ወጠጤዎች። ዝም ብዬ ነው ማለት ነው ለእናንተ ገንዘቤን መጨረስ። እንደውም ተውት፣ ራሴ እፈልገዋለሁ። ድሮም ከአማተር ጋር መስራት ይኸው ነው። ሙሉ ስሙን ንገረኝ አልኩ። ሳምሶን አዳነ። ችግር የለውም አልኩ። በራሴ ፈልጌ ያገኘዋለሁ። ቆይ መልሼ እደውልልሃለሁ። አሁን የስራ mood ላይ አይደለም ያለሁት።
ባለፈው ልጄ ስለሚማርበት ኮሌጅ ስታወራ ሰማሁ ልበል?
ምን እንደምትቀባጥሪ?
አይ ምንም። ሳምሶን አዳነ
ታውቂዋለሽ እንዴ? ቆይ ስሙን እንዴት አወቅሽው? ነው ወይስ የተለጠፈውን ያፋልጉኝ ማስታወቂያ አይተሽ ነው?
እሱ ነው ልጅን ይዟት የጠፋው? ማለቴ ሳምሶን አዳነ።
ስለዚህ ታውቂዋለሽ ማለት ነው።
አይ አላውቀውም። ማስታወቂያ ላይ አይቼው ነው። ያንተ ልጅ ስላልመሰለችኝ ነው። ስለዚህ እኔ መሄድ አለብኝ።
የኮሌጅ ክፍያ ቢደርስ ከእናቴ ተቀብዬ ቆንጆ ልብስ እገዛልሽ ነበር። ግን ለኪስ ብላ የምትሰጠኝ አይደለም ቆንጆ ልብስ ሊገዛ ቀርቶ ከማስቲካ እንኳን አያልፍም።
እና በአንድ ልብስ ልለቅልህ? ሰውነቴን በላኝ እኮ።
ገላሽን እየታጠብሽ አይደል እንዴ?
ብታጠብስ ምን ዋጋ አለው? ያንኑ ልብስ መልሼ እየለበስኩኝ።
ታዲያ እኔ ምን ላድርግ? የኔን ልብስ አልለብስም አልሽ።
ወይ የእናትህን ልብስ ታመጣልኝ?
ምን? ይኸውልሽማ፣ ይኸውልሽ ማ
አይገርምም? አውቄው ነበረ። አንቺ ነሽ ማለት ነው የአቶ ተፈሪ ልጅ ከልጅ ያረገሽው።
ይኸውልሽማ።
አንተ ዝም በል።
ዝም አልልምማ፣ ዝም አልልምማ።
ምን ያደረግከው አንሶ ጭራሽ ለእኔ መልስ እየሰጠኸኝ ነው?
እርግጥ ልክ ነው፣ አጥፍተናል። ግን ጥፋታችንን ለመሸፈን ምን ማድረግ ነበረብን? ራሳችንን ማጥፋት?
ምንድን ነው የምቀባጥረው?
ጊዜ አልነበራችሁ። ሁለታችሁም ለእኛ የምትሰጡት ጊዜ ቀርቶ የምታዳምጡበት እንኳን ጊዜ አልነበራችሁ።
ለአንተ ብዬ መሰለኝ ቀን ከሌሊት እየለፋ ያለሁት።
አይገርምም? አባዬም ልክ እንደዚህ ነው የሚለኝ። ለአንቺ ብዬ ነው፣ ለእኔ ብሎ ነው ጠዋት ወጥቶ ጠዋት የሚገባው። ከገንዘብ ውጭ ለእኔ ምንም ዴንታ አልነበረውም። ከሚያጣው ክብር ውጭ ለእኔ ቅንጣት ታህል ፍቅር አልነበረውም። ፍቅር ቢኖረውማ በሆነው ባልሆነው ዱላ ከማንሳት መልካሙን መንገድ ይመራኝ ነበረ።
ጥሩ ነገር ነው የሰራ ነው አልልሽም። ይቅርታ እማዬ።
ተው ልጄ፣ አሁን ሁሉ ነገር ገብቶኛል። አንተ ሳትሆን ይቅርታ መጠየቅ የነበረብህ እኔ ነኝ ይቅርታ መጠየቅ የነበረብኝ። እናንተን ይቅርታ እንጠይቃለን። እናንተ ይቅርታችሁ ያስፈልገናል። በሉ ቁጭ በሉ።
እንዴ አንተ ደግሞ እዚህ ምን ትሰራለህ? ጭራሽ ቢሮ ድረስ አንተንማ በሽጉጥ መርሳት። አንቺ ደግሞ እዚህ ምን ትሰሪያለሽ?
ልጅን ያስረገዘው ወንድ እናት ነኝ።
ምን? እኔ አላምንም። እና እስከ ዛሬ ጠላቴ ጉያዬ ስር ደብቄ ነው ስፈልግ የኖርኩት።
እኔ የልጅ እንጂ ያንተ ጠላት አይደለሁም። አንተም የልጅ ጠላት ነህ። እና እኛንስ ማን ይቅጣል?
ምንድን ነው የምትቀባጥሪው?
እስኪ ንገረኝ አባዬ፣ አባት ከሚለው ስም ውጪ የት ጋ ነው የአባትነት ሚና? ልጄ የት ዋለች? ከማን ጋር ዋለች? ምን ስትሰራ ዋለች? ምን ተማረች? ምን በላች? ልጄ የት ደረጃ ነች ብለኸኝ እንኳን ታውቃለህ?
አናውቅም።
አውቃለሁ፣ ወድቄያለሁ። ግን አንድም ለውድቀቴ ተጠያቂው ያስተማረኝ ሰው ነው። አንተ ነህ ለውድቀቴ ተጠያቂው አባዬ።
እኔ ስህተቴን አውቄያለሁ አቶ ተፈሪ። አንተም ስህተትህን አውቀህ ወደ ራስህ እስከምትመለስ ድረስ ሁለቱም የኔ ኃላፊነት ይሆናሉ። እንሂድ።